ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። የአላህ ሰላም በነዛ ቁርአን በልባቸው ተሸክመው ለሚኖሩ፣ ሰላም ለነዛ ፈሳድ በበዛበት ዘመን ራሳቸውን በቁርአን ባተሌ ባደረጉ፣ ሰላም ለነዛ አኽላቃቸው ከቁርአን ጋር ለሆነ፣ ሰላም ለነዛ የቁርአን ፍቅር ልብ ወለድ ከማንበብ ላስረሳቸው፣ ሰላም ለነዛ በመጨረሻቱ ሌሊት ክፍላቸው በቁርአን ዜማ በሚያደምቁ፣ ሰላም ለነዛ ቁርአን በመማር ገንዘባቸውን ጊዜያቸውን አሳልፈው ለጀቡ፣ ሰላም ለነዛ ከቁርአን የሆነ አያት ሲሰሙ አይናቸው የፍራቻን ደም በሚያነቡ፣ ሰላም ለነዛ አውቀው በማሳወቅ ጊዜያቸውን መጽዋት በከፈሉ፣ የአላህ ሰላም በእናንተም ላይ ይሁን። እስኪ በአላህ ዱዓ አድርጉልኝ ቁርአን እንዲገባኝ። ዛሬ በዚህ በልመና ቃላት ላይ ነው የምንወያየው እህቶቼ። በነገራችን ላይ ይህ ቃላት ሀራም ነው፣ ክልክል ነው፣ ወራዳ ነው እያልኳችሁ አይደለም። ነገር ግን ብዙ እህቶች አሉ ቁርአን እንደዚህ አላህ ሱብሃነሁ ወተዓላ ራሳቸው ወይም ልባቸው እንደዚህ ኦፕራሲዮን አድርጎ 30 ጁዝ ቁርአን እንዲጨምርላቸው ሙዕጂዛ የሚጠብቁ እህቶች አሉ። ገበሬ ያልዘራውን ምርት ሲጠብቅ፣ ነጋዴው ያልነገደውን ትርፍ ሲጠብቅ አይታችሁ ታውቃላችሁ? አጉል ምኞት። ኢልም እኮ ቁርአን እኮ እንደ ማንኛውም ታግለን ለፍተን ደክመን ራሳችን ሁሉ መጽዋት አድርገን እንደምናገኘው ስኬት ሁሉ ትግል ያስፈልገዋል። ገንዘባችንን፣ ጊዜያችንን፣ ጉልበታችንን እረ እንዲሁም ተዋርደን ዝቅ ብለን ሁሉ ነው ልናገኘው የምንችለው። ዛሬ ይህን ርዕስ እንደነገራችሁ ያነሳሳኝ የሆነ ቀን ነበር። በጣም ትምህርት የሚሰጠኝ ገጠመኝ አየሁትና አንዲት እህት የነበረችና ይሄ record የምትሰማው ትችላለች። ያው ብዙ ነገር አውርተንባት አልፈናል እና ቁርአን በሆነ አጋጣሚ ቁርአን ይዤ ነበር። በነገራችን ላይ እኔ ቁርአን ሀፊዝ ነኝ ወይም ከቁርአን ጋር ነኝ እያልኳቸው አይደለም። ከእነሆን እንደናንተው ነኝ። ግን በሆነ አጋጣሚ እንደ አጋጣሚ ቁርአን ይዤ ነበርና እችኛቱ እህቴ ደግሞ ፊልም ምናምን እያየች ነበር ስልኳ ላይ እና መጣችና ማሻአላህ ምናምን ነገር እስከ ዱዓ አድርጊልኝ እስኪ እኔ እኮ ቁርአን እንዲገባ እና ቁርአን አልተማርሽም እንዴ ስላት፣ ኧረ እንደው እኔ ቁርአን ጭራሽ አይገባኝም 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 አለችና ኢንሻአላህ አላህ ለሁላችን ይክፈትልን አልኳት። ከዛ ደግሞ አንድ ቀን አልፎ ለሁለተኛው ቀን አሁንም በዛ ሰዓት ስንገናኝ ቁርአን ይዤ እንደዚህ group ላይ ነበርና ቁርአን እየቀራው ምናምን ስታይ እህቴ እንደው ዱዓ አድርጊልኝ፣ ኧረ አንቺ እንደው ዱዓ አድርጊልኝ እያልኩሽ እኮ ነው እኔ ምናምን ነገር አለች። እና ሆይ እንዴት ነው የሚሆነው? እሷ እኮ ስልኳ ላይም ቁርአን የላት፣ ክላሷም ቁርአን የላት፣ ቦርሳዋም ውስጥ ጭራሽ ቁርአን የሚባል አስለ አታነሳም። በ24 ሰዓት አታየውም። አስለ ስንት አመቷ ቁርአን ካየችው። እሺ እንዴት ነው እንዴት እንደው አድርግልኝ ማለት ምን ማለት ነው? يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون አለ ሱብሓነሁ ወተዓላ። አላህንና እነዚያን ያመኑትን ለማታለል ይሞክራሉ። ግን የሚያታልሉ ራሳቸውን ነው የሚያውቁ ቢሆኑ። ያኔ አስቡት እንግዲህ ምን ማለት ነው። እና ብዙ እኔም እናንተም ውስጥ ይሄ ነገር አለ። ቁርአን በሚቀራ ሰው ዱዓ አድርጉልኝ፣ እንደዚህ በሉልኝ፣ እንደዚህ እሺ፣ ይሄ ነገር ጥሩ ይሁንና ዱዓ መደራረጋችን አላህ ነው ሙስተጃብ የሚያደርገው። ስጦታው ከአላህ ነው፣ ከማንም ተቀንሶ ሳይሆን ከአላህ ነው። እኔ ለሌላ እህቴ ዱዓ ሳደርግ አላህ ነው የሚሰጠው። ግን ሰበብ ማድረስ አለብን። ምን ማለት ነው? 24 ሰዓት ጀዋላችን እስኪ ቢላ አለይኩም ቢላ አለይኩም ያ አኽዋቲ ፊላ ስልካችንን ስንት ጊዜ ነው password ኡን የምንከፍተው በቀን? ቁርአኑን ግን ቁርአኑ ስንት ቀን ያነሳ ነው? ስልካችንን እኮ ትራሳችን ጋር አድርገነው እንኳን እንቅልፍ የሚወስድን ከእንቅልፋችን ስንነሳ ከትራሳችን ስር ሳጣነው እናብዳለን ሁላ። ለአንድ ቀን ሸበካ ቢጠፋብን እናብዳለን። ወላኪን ቁርአን ስንቶቻችንን ክላሳችን ውስጥ እንኳን ቁርአን ያለን በአላህ እና እንዴት ነው የሚገባ? እና የስልካችሁ password ይጠፋችኋል? በፍጹም አይጠፋችሁም። አሸን በትንሽ ቶሎ ቶሎ ስለሚከፍቱት አይደል? ቁርአንም አሁንም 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 ከያዛችሁት ከስልካችሁ password በላይ ይገባችኋል። ከስልካችሁ password በላይ ስልካችሁ password ለመክፈት ሰው ትጠይቃላችሁ። ልክ እንደዛም ቁርአን ይገባችኋል። ግን ጊዜ ይፈልጋል፣ ቦታ ይፈልጋል። እናንተ ቦታ ልትሰጡት እና ራሳችንን አናታል እህቶቼ። የሚገርመው ነገር እኮ ብዙዎቻችን የምንሰጠው ሰበብ የምንለው ነገር ራሳችን የምናታልልበት ነገር በጣም ቀላል መሆኑ ነው የሚገርመው። ብዙዎቻችን እድሜያችን ገፍተዋል፣ ግማሾቻችን ደግሞ ጊዜ የለንም፣ ከልጅ ጋር ነው የምንሰራው ምናምን እንደዚህ እኛ እንፈራለን። እሺ ይሄንን ካልንማ ሚዲያ ላይ ቁጭ ብለን የማይረባን ለዱንያ የሚሆን ለአኺራ የማይጠቅመን ነገር ስንመለከት ለምን እንውላለን? ይሄ እኮ ጊዜን ቁርአን ማወቅ ዲንን መማር ጊዜ ቢገድበው ኖሮ እሺ ፖለቲካ ምናምን ምናምን እንዴት ትማራላችሁ? ብዙዎች አሁን بالله عليكم أركان الإيمان እስኪ የኢማን መሰረቶችን ንገሩኝ ብላችሁ ብትሉ ብላ የምታልፍ አትጠፋም፣ ሳታውቀው ማለት ነው። እንደዚሁም በቃ ቀላል ጥያቄ ልጠይቅሽ ብትልያት የእስልምና መሰረቶች ብትያት እንደው ቢጠና ሶላትና ጾም ልትል ትችላለች። ሌሎቹን አታውቃቸውም። ላኪን ፖለቲካ ብትያት አጼ ምኒልክ፣ አጼ ኧረ ምኖቹ ምኖቹ ነው የማታውቀው የላትም። እወቁ፣ እውቀት እኮ ይጠቅማል፣ ግን ለአኺራም ለዱንያም አይጠቅምም። ለሁሉም የማይጠቅም ነገር ከምታዩ prank ይሉታል። አሁን ጊዜ የበዛበት ነገር ደግሞ እኮ የተለየና የሚያስደስት ነገር እንኳን በታየ አንዱ በውሃ ቢሰራው አንዱ በወተት ይሰራው እንደው የተለየ ቀይር ያለ ነገር የሚሰራ ሰው የለም። ወላሂ የሚገርመው ነገር ሁሉም ዝም ብሎ አንዱ ሚስቴን ይላል፣ አንዱ ባል የተለየ ነገር እንኳን የሆነ አራእያ የሚሆን ህይወትን በዱንያ ላይ እንኳን ተደስቶ በቃ የሆነ አዲስ ነገር እንኳን ማሳየት የማይችል ያለንበት ጊዜ ነው ማለት ነው። ሁላችንም ግን ይሄንን ከመማር ለምን የሚጠቅመንን ነገር አንማርም? አንዲት እኮ ብዙ ልጆች እኮ ይኖራሉ። ከኢድ እስከ ኢድ ድረስ ይቀመጡና የኢድ ሶላት ሊሰግዱ ሜዳ ላይ ሄደው የኢድ ሰላት አሰጋገድ እንዴት ነበር የሚሉ እኮ አይጠፉም። ሱብሃንአላህ። ይሄ እኮ አንድ ሙስሊም የሆነ ሰው ሊያቀው እንደ ውሃ፣ እንደ ምግብ፣ እንደ እንጀራ ሊያቀው የሚገባ ነገር ነው። አሁን ከጅናባ በኋላ የጅናባ ትጥበት፣ የወሊድ ትጥበት፣ እንደዚህ የሀይድ ትጥበት የሚባሉት እነዚህ ሁክሞችን እነዚህም በደንብ ሳታውቅ ግን አንድ ዲን የምታውቅ እህታችንን ቁጭ ብላ እሷ ሚዲያ ላይ ይሄን ዘመናዊ ነገር አየሁ እያለ ያችን ልትንቅና ልታቆሽሽ ትነሳለች። ሱብሃንአላህ ሱብሃንአላህ። አላህ ልቦና ይስጠን። ግን እንዳው ሌላውን ተውት፣ ሐፊዝ ቁርአን መሆን ሌላ ነገሮችን ማወቅ ተውት። ግን አንድ ሙስሊም ሊያቀው የሚገባን ነገር እንኳ እባካችሁ እህቶች ተማሩ። ወላሂ ዛሬ የምትመለከቱት ፊልም፣ ዛሬ የምትመለከቱት prank ምንትሴ ተብዬ ዛሬ surprise የሚሉት ነገር ወላሂ ለዱንያም ለአኺራም አንድ ነገር አይጠቅማችሁ። ተማሩ። ስንት ነገር አለ፣ እንማር። ወላሂ ተዋርደን ዝቅ ብለን መማር መቻል አለብን። አንድ ብዙዎቻችን የምታውቁት ታሪክ አለ። አንድ የሆነ መምህር ተማሪው በጣም ሰነፍ ይሆንበታልና ወላጅ እንዳመጣ ይነግረዋል። ከዛ ለነገው ወላጅ ይዞ መጥቶ ተማሪው አባቴ ሆይ ልጅ በጣም ሰነፍ ነው በትምህርት ምናምን ይላል መምህሩ ማለት ነው። አባቱ ደግሞ አረ የኔ ልጅ እኮ ጎበዝ ነው ምናምን ነገር ይላል። እንግዳ እስካላመኑኝ የፊትዋ የሆነ ጥያቄ አቀርብለታለሁ ይላል። መምህሩ ምን ይለዋል? እስኪ ኡሉል አዝም ከሚባሉት ነቢያቶች አንደኛው ይላል። ልጁ ምን ቢል ጥሩ ነው? ፊራዑን አለ። አባትየው ተከትሎ ምን አለ? ሰለላሁ ዐለይሂ ወሰለም። አያችሁ አይደል? አያችሁ አይደል? የወላጅ ሞት ዛሬ ብር እየከፈልሽ ተማር የምትይው ልጅ አይረባም። አንቺ ዛሬ እኔና አንቺ ነን መማር ያለብን። እኔና አንቺ ሳንማር እንዲማሩ የምንፈልጋቸው ልጆች ይሄ ውሸት ነው። መጀመሪያ እኔና አንቺ ለዚህ ኡማ ለመጥቀም ከፈለግን እኔና አንቺ መጀመሪያ መማር አለብን። እኔና አንቺ ስንማር ጥሩ ልጆች ከእኔና አንቺ ውስጥ መውጣት ይችላሉ። አባት እኮ ምንም ቢማር ጥሩ ነው፣ ግን አባት አይደለም ዋናው ነገር። የኔና ያንቺ መማር፣ የኔና ያንቺ ብዙ ማወቅ ለዚህ ኡማ ትልቅ አስተዋጽኦ አለው። የኔና ያንቺ ልጆች ቁርአን ቤት፣ ትምህርት ቤት መመላለስ ትልቁ ነገር ቤት ውስጥ የሚያዩት ተግባር ነው። ትልቁ ነገር ቤት ውስጥ የምንሰራው ነው። አንቺ ዛሬ የለመድሻትን ፊልም መመልከት፣ ዛሬ የለመድሻትን prank መመለካከት ነገ ሄደሽ ልጅሽ ፊት ይሄን ብታይ ወላሂ አንቺ ላይ ቁርአን ቤት ብልኪ ቁርአን ቤት ሆኖ የሚያስታውሰው ያችን አብሮሽ የሚያየውን ፊልም ነው። مافي له فايدة، مافي فايدة። ስለዚህ ትምህርታችንን መማር አለብን። ለዲናችን ቦታ መስጠት አለብን። የሚጠቅመንን በያገኘንበት ሻርዕ ላይ እንኳን መንገድ ላይ እንኳን ቁጭ ብሎ ከሚለምን ሰው ቢሆን ዝቅ ብለን እውቀት መማር፣ እውቀት መቅሰም አለብን። ሚዲያ ላይ በጣም ብዙ ነገሮች መማር እንችላለን። ለዱንያ የሚጠቅሙን የተለያዩ በቃ የሁሉም ሰው የራሱ talent፣ የራሱ ውስጥ ያለው ፍላጎቱ፣ የራሱ የሆነ የውስጡ ስጦታ አለና ያንን በሚመለከት መማር ከዲናችን በተጨማሪ ማለት ነው፣ መሰልጠን እንጂ ቁጭ ብለን የማይረባ prank እንዲሁ የተሻለ ነገር እንኳ ባመጡ እኮ እኔ እንጃ prank surprise ይሄ የሚሉት ነገር እንኳ የተሻለና የሚያስደስት ነገር አይደለም። ስለዚህ ራሳችሁን በሚጠቅም ነገር busy አድርጉ። ራሳችሁን አታታሉ። ቁርአን ተማሩ፣ ተነሱ፣ ዝቅ ብላችሁ ተማሩ፣ አሊፍ ብላችሁ ተማሩ። ሰው በ50 አመቱ በ60 አመቱ አሊፍ ብሎ ወላሂ ከ3 አመት ከ4 አመት በኋላ ቁርአን ሀፊዝ የሚሆኑ ስንቶች አሉ። ስለዚህ እድሜ አይገድበውም። ጊዜ አላችሁ፣ ጊዜ የለንም አትበሉ። ራሳችሁን አታታሉ። ያለን ጊዜ ዛሬ ነው። አብራችሁን ስለነበራችሁ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።